ድገሚ እስኪ።
የመንግስት ብር የሲዳ የወለድ ማለት ነው። እና አለበት፣ ያንን ብር ለመክፈል አቅም የለውም። ያ የወለድ የተቆጠረበትን ብር ማለት ነው። ያንን ብር ሰጥቶ ከዚህ ከመንግስት ዕዳ ውጣ፣ ይሄ ሀራም ነው ሪባ ነው ብሎ ብር ሰጥቶ ማውጣት ማለት ነው። እኔ ብሬን ሰጥቼ ከዛ ከዲያ ባወጣ።
ይህ ሰውየውን ከሐራም መንገድ እንዲቆጠብ ዘንድ ያንን እንዲወጣ መርዳቱ ችግር የለውም። ምክንያቱም በቆየ ቁጥር አሁንም ወለዱ እየቆጠረበት ነው ሰውየው አይደለም። እንዲህ አይነቱ ነገር ይወጣ ዘንድ ማገዙ ችግር አይኖረውም ኢንሻላህ። ነገር ግን ሰውየው ሙሉ በሙሉ ተውበት ማድረግ አለበት። ተውበት አድርጎ ተጸጽቶ ከዚያ በኋላ ነው ልትረዱት የምትችሉት። ወደ አላህ ተመልሶ አምላኬ ይቅር በለኝ ዳግም የወለድ ገንዘብ አልበላም ብሎ የተያዘውን ዕዳ ቢከፈልለትና ከዚያ ነገር ከወለድ ስራ እንዲወጣ ማድረጉ ችግር የለም።
እሺ፣ ይሄን ነው ተዙ የተያያዘ ነው። ይሄም ይሄ ብር ባለበት ያንን የመንግስት ብር አንጥተው ማዳበሪያም ወይም እህልም ገዝተው መሬት ላይ ይዘራሉ። ከዛ ከመሬት የወጣውን ሰብል እነሱ ቤት ሄዶ መመገብ እንዴት ይታዩ? ያኔ የሪባ ብር ያለበት ንብረቱ ሁሉም የሪባ ያለበት ማለት ነው። እነሱ ቤት
የወለድ ገንዘብ ካለበት፣ የወለድ ገንዘብ ያለበት ሰው፣ የወለድ ገንዘብ የሚሰራ ሰው እንዳጠቃላይ በዚያ በገንዘቡ አምጥቶ ምግብ ሰርቶ ቢያበላችሁ ቢጠራችሁ እንዳትበሉ፣ አይቻልም፣ አይቻልም።
ጠይብ፣ ሌላውና ትልቁ እንትኔ ጥያቄ ካይጋቡ በፊት 7 ዓመት፣ ይሄ ጥያቄ ራሴ ነው። እኔ 7
ለምሳሌ ግን ልንገራችሁ፣ ለምሳሌ ልንገራችሁ፣ ሰውዬው ወለድ ባንክ ቤት ይሰራል እንበል። ነገር ግን ደግሞ ሌላ ስራ እንዳለው ታውቃላችሁ። ገብታችኋል አይደለ? ሌላ ስራ አለው እንበል። ይህ ሰውዬ ግብዣ ቢጠራችሁ ችግር የለውም ሄዳችሁ መብላት። ምክንያቱም ከየትኛው ብሩ ሰርቶ እንዳበላችሁ አታውቁምና ልብ በሉ። ነገር ግን ሙሉ በሙሉ ስራው ጠቅላላ ከወለድ ገንዘብ ብቻ መሆኑን ካወቃችሁ የዛኔ ነው የማይቻለው። ሼክ አብዱልዓዚዝ ብን ባዝ ምን አሉ? ሌላም ስራዎች ካሉት ሰውየው ከየትኛው ከሐላል ስራ ካለው፣ ለምሳሌ በስነ ስርዓት ንግድ የሚሰራ ከሆነ፣ ከሐላል ምንጭ የሚያገኝ ከሆነ ከየትኛው ሰርቶ እንዳመጣ አታውቁም እና የዛኔ የምትበሉ ችግር የለውም። ነገር ግን ሙሉ በሙሉ የሚሰራው ለምሳሌ አስካሪ መጠጥ ከሆነ እየሰራ የሚያበላ ወይ ዝሙት እየሰራች የምታመጣ ከሆነ ወይንም ደግሞ ወለድ ሰርቶ ከሆነ ከዚህ ጥርት ያለ የሐራም ገንዘብ መሆኑን ካወቃችሁ የዛኔ ነው መብላት የማይቻለው እዛ ቤት ውስጥ።
ሌላኛው ጥያቄ እኔ ጥያቄ ነው። እኔ 7 ዓመት ዱባይ ሰርቻለሁ ያለ ትዳር ማለት ነው። እና ከዛ ሀገር ገብቼ ቦታ ነበረ ቦታ የተገዛው እየሰማሁ ነበረ።
እኔ 3 ዓመት
እኔ አሁን 10 ዓመት ሊሆን
መርሃባ።
እና ዱባይ እንዳለሁ መጀመሪያ ቦታውን በወንድሜ ስም ገዝቼ ነበረ፣ ገዝቶልኛል በሱ ስም። ከዛ ሀገር ቤት ስገባ ያው እሰራለሁ ብዬ ስጀምር ትዳር ሲመጣልኝ እኔ ቤት መስራት እፈልጋለሁ። ይህንን ቤቴን ሰርቼ ሳበቃ ነው የማገባው። ምክንያቱም በኋላ ሰርቻለሁ እንዲህ ብያለሁ ብለህ ጣጣ እንዳይመጣብኝ ስለሆነ 5 ሳንቲም አልፈልግም። ደግሞ ደረሳ ነው ሼህ ነው የሚባለው ነው አልልም። አሁን ግን ነው የሚባለው እና እኔ 5 ሳንቲም አልፈልግም። የሴት ገንዘብ ሀራም ነው። ብትፈልጊ ትሰሪያለሽ፣ ብትፈልጊ ትተይዋለሽ። ታገስኩሽ፣ አግዝሻለሁ፣ ይሄ ችግር የለውም አለኝ። እኔም አመንኩትና ተጋባን። ያው እንደተጋባን እዛ ቤት ስበላይ 5 ሳንቲም አልጨመረልኝም። በጉልበቱ ግን ረድቶኛል። በጉልበት ረድቶኛል። ማድረግ ያለብኝን ነገር በቃ ያኔ በጉልበቱ ብቻ ለማንኛውም ሁሉንም ነገር ችሎ በጉልበቱ ረድቶኛል። ሰውም ይዞ ምንም ብሎ ከዛ በኋላ መቼም ያው ባልና ሚስት የማይጣላ የለም፣ ተጣላን። ብዙ የማይግባባን ነገር ነበር። ከዛ እሱ በሌለበት ሸሪያ ፈታኝ። ምክንያቱም ያው ጥሎኝ ሄዶ ነበረ። ባዶ ቤት ራብ ልሞት ምናምን ስል ሸሪያ ፍርድ ቤት ሄጄ አመልክቼ ሸሪያ ፍርድ ቤት ኒካሁን አወረደው። ከዛ በስንተኛው ወሩ ክፍለ ሀገር ሄደ። እኔ process ወደዚህ ጀምሬ ነበረ። Process ኡን ጨርሼ ለመጣልኝ ሲሉኝ መልሼ ክፍለ ሀገር ሄድኩ። እዛ በዛም ባህል ግን 8 ወር እሱ ትዳር ይዞ ተቀምጧል።
ያኔ ኒካሁን ተቀብሎ ወረቀት ተሰጥቶ ወንድሞቼን ሲመጣ ሚስትህ አይደለሁም ብላ ለሸሪዓ ፍርድ ቤት ፈቷታል። ይሄንን ወረቀት ስጡት ብዬ ወረቀት ሰጥቼ ወደ አዲስ አበባ process ልጀምር መጣሁኝ። 8 ወር ተቀምጬ እሱ እዛ የዛኔ ትዳር ያዘ። ይሰማላ?
ኧረ በደንብ።
ከዛ መጣልሽ ሲሉኝ ሄጄ ቤተሰቦችን ወንድሞች እናቶች አሉኝ። እናትና አባት የለኝም። ወንድሞችን አይቼ እመጣለሁ ምናምን ብዬ እንደሄድኩኝ ያኔ እንትን አለ። በጣም ትላልቅ ሰዎችን ሸሆችን ምናምን ይዞ እየመጣ መቀመጫ አሳጣኝ። ያኔ እንታረቅ በጣም ይቅርታ አጥፍቻለሁኝ አለ። አለቀሰ ምናምን እና ይቅርታ እኔ ላጠፋሁት ጥፋት እክሳለሁኝ፣ ይቅርታ ለኝ፣ እኔ ፈጣሪህን ይቅር በል እንጂ ለእኔ ካሳ ምንም አያስፈልገኝም። አሁንም ግን እኔ ለህር ነው እና እኔ አንተ ጋር ልቀመጥ ስለማልችል ለምን እንመላለሳለን? አሁንም ሰርቼ ስመጣ እንገናኛለን፣ እንጋባለን አልኩት። እምቢኝ አለ፣ እምቢኝ አለ። ወንድሞችም እንደዛ ለፍቶ እንደዛ ሆኖ ሴቶች ስትባሉ ከዳሹ ሲሉኝ እንደገና እነሱንም እንትን ብዬ ተመለስኩኝ። Process ኡ ደግሞ እንትኑ በረራው ወዲያው መጣ። ብዙም አልቆየንም። እዚህ ተመጣም በኋላ አሁንም ያንን አስተካክላለሁ ያለውን ነገር ሊያስተካክል አልቻለም። ምንም ብንራራቅም ማለት ነው። ተጣላን አሁንም ማለት ነው። ከዚያ በስልክ ፍታኝ ስለው አልፈታም፣ እንኳንም ይሄና እንኳንም አሁንና የበፊቱም እኔ ካሁን እኔ በሌለሁበት ነው እና ያወረደው የበፊቱም ኒካ አለኝ አሁንም ኒካዬ ነው፣ አልፈታም፣ ቤቱም ይገባኛል ለፍቻለሁ አለኝ። አሁንም የምትሰሪውን የጋራ ነው የምናደርገው አለኝ። እንደዛማ ካልክ ቤቱ ወንድሜ ነው፣ በወንድሜ ስም ወንድሜ ነው የገዛው፣ አላቅም፣ ቤቱ የኔ አይደለም አልኩ። አሁን ወንድሞቼ ጋር ሊጋደሉብኝ ነው። ደም ተምጋባ ምን ማድረግ እንዳለብኝ ግራ ገባኝ። ሀቁ ነው ወይ ይገባዋል ወይ በሸሪአው? እኔም ደግሞ ቤቱ የራሴ በሱ ስም ቢገዛም ቤቱ የኔ መሆኑን እያወኩኝ የወንድሜ ነው ማለቴ ባላህ እንዴት ያስጠይቀኛል? አሁን ግን እሱ እየተከራከረ ያለው የሚስቴ ጋር የሰራሁት ቤት ነው ነው የሚለው። እኔ እና እሱ ግን ተተቆረጠ ያኔ ግንኙነታችን ተተቋረጠ 2 ዓመታችን። አላዋራውም። ይደውላል አላነሳም ስልኩ፣ ምክንያቱም ስለሚሰድበኝ። ጨረስኩ።
ማሻአላህ በጣም አጭር ጥያቄ በህይወቴ ለመጀመሪያ ጊዜ። እሺ ባጭሩ ቤቱ የተሰራው በአንቺ ገንዘብ ነው አይደለም?
አዎ።
እሱ ምንም አላወጣም።
5 ሳንቲም አላወጣም። አስታውሳለሁ። ለሚሪንዳ 50 ብር አውጥቶልኝ ያችን ብር መልሼለታለሁ።
እሺ፣ መረጋጋት መረጋጋት፣ የምጠይቅሽን ብቻ። ቦታውም መሬቱም ሁሉም 5 ሳንቲም የለበትም። እሱ የአንቺ ብቻ ነው አይደለም?
አዎ፣ ግን እንጨት ከወንድሞቹ እንጨት ሲጎለኝ ለምኖ አምጥቶልኛል። ስጦታ የሰጡትን አምጥቶ ማገር ምናምን ጨምሮልኛል። እንጨት አንሶኝ።
እሺ፣ ያን ቤት የሰራሽው ወደዚህ ስትመጪ እሱ ሲልክሽ እሱ ነው የላከሽ አይደለ? ወደ ውጭ?
ምን እሱ የላከኝ ነገር የለም። ወደዚህም ስመጣ የእህቶቼ ልጆች እዚህ ሳውዲ ነበሩ። እነሱ ናቸው ብር ከፍለው የመጡኝ። 5 ሳንቲም የጨመረልኝም እንትን ያለኝም ነገር የለም። እኔ 5 ሳንቲም አልፈልግም። አሁንም የምትሄጂው ብትፈልጊ አንቺን ቢብለሽ እንጂ እኔ ሄደሽ እንድትሰሪልኝ አይደለም፣ አልፈልግም። ስለ አንቺ ገንዘብ እኔ የምፈልገው ሌላ እንዳታገቢ ብቻ ኒካዬን አስሬ ሚስቴ እንድትሆኝ ባልሽ እንዲሆን ብቻ ነው እንጂ እኔ 5 ሳንቲም ጨምሮ አላከኝም። ወደዚህም ስመጣ የሻይ ብቻ 100 ብር ሰጥቶኛል። ምክንያቱም እኔ ስለማልፈለግ እሱን ሀቅ።
ከሚሪንዳው ሌላ 100 ብር ሰጥቶሻል ማለት ነው።
ቤቱ ላይ አይደለም፣ ወደዚህ ስመጣ።
እሺ እኮ ከሚሪንዳ በተጨማሪ የዛኔ ደግሞ 100 ብር 10
መልሻለሁ 50 ብሩን።
እኮ የዛኔ 100 ብር 10 ሚሪንዳ እንደሚገዛ ታውቂያለሽ። እሺ ለማንኛውም ማለት ነው። እስኪ የመጨረሻ ስትለያዩ ከዚያ በምን ምክንያት ነበር የተለያያችሁ? ተለያይታችሁ ነው የመጣሽው? ግልጽ ነው አይደለ? ፈቶሻል ወይንስ አልፈታሽም? ከዚያ ስትመጪ በጣም እንትን ውስብስብ ስላደረግሽ ነው። እሺ።
ውስብስብ ያለ ነው። ተላይ ማለት ታርቀን ነው። ተለያይተን ስናበቃ እንደገና ታርቀን ነው።
እሺ ከዚያ በምን ተጣልታችሁ መጣሽ አንቺ ወደ ውጭ ነው ወይንስ ፈቅዶልሽ ነው የመጣሽው?
ወደዚህ ስመጣ ሆነ። ምክንያቱም እኔ ከሱ መጀመሪያ process ጀምሬ ያለሁኝ እሱ ሌላ ትዳር ላይ እንደነበረ process ጀምሬ ያለሁኝ።
Okay፣ ከአንቺ ሌላ እሺ፣ አግብቶ ሌላ እየኖረ ነበረ። ከዚያ አንቺ process ጀምረሽ መጣሽ አይደለም? ጥሩ። የዛኔ ፍታኝ ብለሽው ጠይቀሽው ነበር ሌላ ሴት ሲያገባ?
ሸሪዓ ፈቶን፣ ያማ ሸሪዓ በፈታበት አምኖ የሸሪዓ ወረቀቱን ተቀብሎ ሌላ አገባ።
Okay፣ ከሸሪዓ ፍርድ ቤት ከተፈታሽ በኋላ ነው የመጣሽው ማለት ነው።
አዎ።
መልካም።
ሸሪዓ ፍርድ ቤት ተፋተን ግልጽ አልሆነልህም መሰለኝ።
እዛኔ ፈታም ይዟል አይደለ?
መጀመሪያ ሸሪዓ ፍርድ ቤት
አንዴ እህት አቡ፣ የምጠይቅሽን ብቻ መልሽ። ወይም አይደለም፣ የምጠይቅሽን ብቻ መልሽ። እህት፣ ቅድም አውርተሽ ሰምቼሻለሁ። አሁን እንደገና 50 ደቂቃ አልሰማሽም። የዛኔ ስትለያዩ ሸሪዓ ፍርድ ቤት እሱ ፈቶሻል አይደለ? የኒካ ፍቺ ተከስቷል ሸሪዓ ፍርድ ቤት ውስጥ።
አዎ።
መልካም። ከፈታሽ በኋላ خلاص እንደገና ኒካ አለኝ የሚል ሂሳብ የለም። ባል ለምሳሌ ፍታ ተብሎ አሳማኝ ምክንያት አግኝታበት አልፈታም ካለ ከዚያም ሸሪዓ ፍርድ ቤት ሂዳ የማስፈቻው መንገድ ሁለተኛው መንገድ እሱ ነው። ሸሪዓ ፍርድ ቤት ከፈታት ጭራሽ አምኖበት ያንንም ተቀብሎ ወረቀቱን እንደገና ደግሞ ኒካ አለኝ የሚል ሂሳብ የለም። خلاص ኒካ የለም።
እሺ።
ገብቶሻል አይደል? ሸሪዓ ፍርድ ቤት ፈቱ። ከዚያም በኋላ የፍቹንም ወረቀት ጭራሽ ይዞ አይ አልፈታሁም አለኝ ኒካህ የሚል ሂሳብ የለም። ይሄ አንቺ እንደነገርሽ ነው የምነግርሽ። ገብቶሻል አይደል? አንቺ በነገርሽ መሰረት፣ እሱ ደግሞ ሌላ ሊሆን ይችላል። እሺ።
መልሳ እኮ እኔ ከታሰርኩ ብላለች። ይቅርታና እዚህ ቦታ
እኮ እየሰማኝ አልመሰለኝም ያልኩት ለዛ ነው። ከዛ በኋላ እኮ ይቅርታ ጠየቀና እሱም ያንን ትዳር ተዛም ተፋታ። ልክ እኔ process ኡን ጨርሼ ወንድሞችን ላይ ስሄድ ይቅርታ ጠይቆ ወንድሞቼ ሲጨፈጭፉ ተመለሰ።
Okay፣ እንደገና ታረቃችሁ፣ ኒካ ታሰረ።
ተመለስን ተመላለስን እና እንዴት ተመላለስን? ሁለት ቆየንም ወደዚህ መጣ።
Okay፣ እንደገና ተመላልሳችኋል። መልካም። ስለዚህ ኒካችሁ አለ ማለት ነው። ኒካው እያለ ነው የመጣሽው። ስለዚህ ኒካችሁ እንዳለ ነው እንዳጠቃላይ። ያ ገንዘብሽ ግን ሴት ልጅ የሰራችው ገንዘብ የራሷ ገንዘብ ነው። እሺ፣ ሴት ልጅ የሰራችው ገንዘብ የራሷ ገንዘብ ነው። ኒካሽ እንዳለ ነው ከእርሱ ጋር። አሁንም ሚስቱ ነሽ። ምክንያቱም ከዚያ በኋላ ታርቃችሁ እንደገና ተመላልሳችኋል እንደምትናገሪ ከሆነ ያ ገንዘብ ግን የራስሽ ገንዘብ ነው። ሴት ልጅ የሰራችው ገንዘብ የባል ገንዘብ ነው የሚል ሂሳብ የለም። ኒካ ስላለን በቃ የአንቺ ገንዘብ የኔ ነው ማለት አይችልም። ነገር ግን ከመላኩ በፊት አንቺን ወደ ውጭ የዛኔ ቃል ካላችሁ ሰርተሽ አብረን ልንኖር ህይወታችንን ብላችሁ ተስማምታችሁ ከሆነ ያ ቃልሽን መጠበቅ አለብሽ። እንዲህ አይነት ምንም ቃል ከሌለሽ ግን ገንዘብ የሴት ልጅ ገንዘብ የራሷ ገንዘብ ነው። እንዳውም የማስተዳደር ግዴታ ያለበት እርሱ ነው። እርሷ ሰርታ የማስተዳደር ግዴታ የለባትም።
ያሁን እንደ ሸሪዓው በቃል ነው፣ ቃል የተገባባ ነው ማለት ነው። አንቺ እስካልፈቀድሽ ድረስ ቤቴ ነው ብለሽ ለትዳርሽ እስካላክሽልኝና እኔም ለቤቴ እስካልሰራሁ ድረስ ግዴታ አስገድጃ 5 ሰንቲም ላኪልኝ አልልሽም አለኝ። እኔም 5 ሰንቲም ያለኔ ፍላጎት አስገድደህ አንቺ የምትለኝ ከሆነ አልሰጥህም ብየዋለሁኝ። ይሄ ሸሪዓው የሚያዘኝ ነውና ብየዋለሁኝ። አሁን ግን ችግሩ የእኛ ሀገር ባህል ትንሽ ከበድ ይላል ሁሱ። ምክንያቱም ወረቀት ላይ እንደገና ሲጻጻፉ የሸሪዓውን አሁን በሸሪዓ ሰጥቼሃለሁ ሰጥቼሻለሁ ከተባባሉ በኋላ ወረቀት ላይ ይጻጻፋሉ። እንደገና ሰርተን አብረን ልናፈራ የሚባል ነገር አለ። ያ ግን
ይሄን አንቺ ተስማምተሻል እንደዚህ ተብሎ?
ያኔ ወንድሞቼ ተስማምተዋል የዛን ጊዜ።
አሁን ስለ አንቺ ነው እየጠየቅኩኝ ያለሁት። አብረን ሰርተን አብረን ልናፈራና አብረን ህይወታችንን ልንቀጥል ብለሽ ቃል ገብተሽ ተስማምተሽ ከሆነ በቃልሽ መገኘት አለብሽ። ገብቷችኋል አይደለ? ለምሳሌ እንደ ምሳሌ ልስጣችሁና ኒካ ሲተሳሰሩ ባልና ሚስት የሆነ ቃል ካስገባት፣ ለምሳሌ ሰርተሽ ይህን ያክል percent ለቤት ልታደርጊ ካላት፣ ያን ቃል እሷ ተስማምታ እሺ ካለች ያ የምትሰራው ገንዘብ በቃሏ መሰረት ልታወጣ ይገባል። ምንም አይነት ቃል ከሌላቸው ግን ኒካ ሲያስራት ዛኔ ምንም አይነት ወጪ ማውጣት ግዴታ የለባትም በህይወታቸው ላይ፣ እርሱ ነው ሙሉ በሙሉ ማውጣት ያለበት። እርሷ ቃል ከገባች ግን ከዚያ በቃሏ መሰረት መገኘት አለባት።
እኔ በፊትም ከኔ እንዲሁም ከመገባታችንም በፊት 5 ሰንቲም የለኝም፣ እኔ ድሃ እኔ ሚስኪን ነኝ የለኝም ብዬው 5 ሰንቲም አልፈልግም ከአንቺ ብሎ ነው የተጋባ ነው።
ከመጋባታችንም በፊት ማለት ነው። አሁንም ስንመላለስ ደግሞ እንደዛው እኔ አሁንም ቢሆን በህዲም 5 ስንቲ ባልሰጥህም፣ ምክንያቱም ብር ተበድሬ 50,000 ብር ተበድሬ ነው አሁን ያንን ዲያን ሄጄ ከፍዬ የሚያስፈልገኝን ነገር ያላዘንታ በቀር በቤታችን የሚያስፈልገንን ነገር በምክክር ካላረኩኝ በስተቀር ግዴታ 5 ሰንቲም አልሰጥህም ብየዋለሁ። በቃ
ጨርሰናል፣ ጨርሰናል። ሌላ ጥያቄ አለሽ? ገንዘቡ የራስሽ ነው። ሌላ ጥያቄ አለሽ?
ሌላ
ገንዘቡ የራስሽ ነው። ምንም ቃል ከሌላችሁ በቃ ገንዘቡ የራስሽ ገንዘብ ነው። እሺ፣ ቃል ካለሽ ግን በቃልሽ መሰረት መገኘት አለብሽ። ይህን ራስሽን ነው የምትሸውጂው። አሁን እዚህ ቦታ ላይ ቃል እያላችሁ ቃልሽን ልታጥፊ ከሆነ አንቺ ነሽ ተጠያቂዋ። ቃል ከሌላችሁ ገንዘቡ የራስሽ ገንዘብ ነው። خلاص።
እኔ ቃል ያው እኔ ወድጄና ፈቅጄ ነው የተባባል ነው። ይሄን ደግሞ ለአላህና ለአላህ ብቻ እንጂ ይህንን ንግግር የተነጋገር ነው ለማንም በማንም ፊት አይደለም።
መርሐባ። እሺ ራሴ እኔ አይደለም ያስወጣሁሽ፣ ወላሂ እኔ አይደለም ያስወጣሁሽ። ራሱ እንትን ወይ ተመረረሽ መሰለኝና አስወጣሽ መሰለኝ።
ይህም ጥያቄው ሲረዝምባት ለራሷ ወጣች ብዬ ነበር።
አለሽ እንዴ?
ኧረ ግን ሌላዋ ወጣለች።
እኔ እኮ አንቺ የወጣሽ መስሎኝ ነበር፣ ከታች ያለው መስሎኝ። እሺ ያላ አልጨረስም፣ ገና ነሽ።
አሁን ያንን ቤቱን በወንድሜ ስም ነው። አሁን ወንድሞቼ እዛ ተጣልተዋል፣ ተከሰዋል፣ በሽምግልና ተያይዘዋል። እኔ አሁን የወንድሜ ነው ብያለሁ። በወንድሜ ስም ነው የተገዛው፣ የወንድሜ ነው ብል አሁን ይህን መካድ ይሆንብኛል። ምክንያቱም በወንድሜ ስም
መካድ አይደለም። ገንዘቡ የራስሽ ገንዘብ ከሆነ እንደፈለግሽ فلك كل الحقوق في التصرف به كما شئت፣ እንደፈለጋችሁ ገንዘባችሁን የማድረግ እንትን አላችሁ። ግልጽ ነው አይደለ? ባል የማስተዳደር ግዴታ ያለበት እርሱ ላይ ነው። ሴት ልጅ በገንዘቧ ለምሳሌ ሰው ሲያገባ ወላሂ በአብዛኛው የማየው ጥያቄዎች ማለት ነው በጣም የሚያሳዝነኝ ሴት ልጅ ካገባች በኋላ ቤተሰቦቿን ሁሉ እንዳትረዳ የሚከለክል ባል አለ። ያለ እኔ ፍቃድ እንዳትልኪ ወደ ቤተሰቦችሽ ብሎ خلاص አግብቼሻለሁ፣ ከዚህ በኋላ ብርሽም የኔ ነው ኒካ ስለታሰርሽ ብሎ ወደ ቤተሰቧ ሁሉ ወላሂ በውስጥ እየመጡ የሚጠይቁ ልጆች በጣም ያሳዝኑኛል። ለቤተሰቦች መላክ እችላለሁ ወይ ደብቄ ብሬን ባሌ ሳያውቅብኝ? ليش የሴት ልጅ ገንዘብ የራሷ ገንዘብ ነው። خلاص እንዴ መረጋጋት እህታችን አቦ ድል ስጭኝ አንዴ ላውራ። እሺ ሴት ልጅ የራሷ ገንዘብ የራሷ ገንዘብ ነው። ብዙ ነው አይደለ? የማስተዳደር ግዴታ ያለበት ማን ነው? ባል ነው። የቁርአን ማስረጃ አለ፣ የሀዲት ማስረጃ አለ። ሴት ልጅ ሰርታ ታስተዳድር የሚል አንድም የቁርአን አንቀጽ የለም። ወንድ ልጅ የማስተዳደር ግዴታ እንዳለበት፣ ወጭ ማውጣት ያለበት እርሱ እንደሆነ አይደለም ለቤት ለእርሷ ለራሱ የሚያስፈልጋት ወጭ ካለ የመስጠት ግዴታ አለበት። ለቤት ብቻ ሳይሆን ማለት ነው። ለቤት ሙሉ በሙሉ እርሱ ነው። ለእሷ ራሱ የሚያስፈልጋት ወጭ ካለ እርሷ የፈለገ ሚሊዮነር ብትሆን አይ አላወጣም ከራሴ ብር ልብስ መግዣ እፈልጋለሁኝ ካለች እርሱ 8 ብር ከሆነ ያለው ያችን ሰጥቶ መግዛት ትችላለች፣ ተቀብላ ማለት ነው። ግልጽ ነው አይደለ? እንደ ምሳሌ ነው የምነግራችሁ። ሄዶ ተሸክሞ አምጥቶ የእሷን የማስተዳደር ግዴታ አለበት። ግልጽ ነው። ለዚህ ማስረጃ ነቢያችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን የሆነ ሰው መጣና هل لأزواجنا علينا لهن حقوق علينا ብሎ ጠየቃቸው። አንተ የአላህ መልእክተኛ ሆይ ሚስቶቻችን በእኛ ላይ ሐቅ አላቸው፣ መብት አላቸው ብሎ ጠየቀ። نعم አሉት ነቢያችን ሰለላሁ ዐለይሂ ወሰለም። አዎን አሉት። ከዚያ ገለጹለት ምን ምን ሐቅ እንዳላቸው ሚስቶች በባል ላይ። أن تطعمها إذا طعمت وتكسوها إذا اكتسيت አሉ። ስትበላ ልታበላት፣ ስትለብስ ልታለብሳት አሉት። ግልጽ ነው አይደለ? ይህ ማለት ለቤት የሚያስፈልጉ የሚበላ የሚጠጣ ማንኛውም ወጪዎች ሁሉ አንተን ነው የሚመለከ። ለእርሷም ራሱ መልበስ መጌጥ ምን ካለች ይህን የሚያስፈልጋትን ነገራቶች ለህይወቱ አስፈላጊ የሆኑ ነገራቶችን ለእርሷን ማሟላት ግዴታ ያለብህ አንተ ነህ አሉት። ዛሬ ግን تحت المكيف ትቀልባለች ሴት ልጅ ምናምን ጭራሽ ቤተሰቦችሽን አትረጅም እያለም የሚከለክል ባል ወላሂ ስርዓት አይደለም። ይሄ ቤተሰቦቿን ትርዳ፣ خلاص ተዋት። አንተ ነህ እሷን የማስተዳደር ግዴታ ያለብህ። የሴት ልጅን ብር ተቀብለህ መብላትና በዚያ እንዴት ነው ትረካበታለህ፣ ትደሰትበታለህ?